እንደዚህ ሆንኩት፣ ሰውነቴ የተበላሸ፣ ሸንተረር አወጣው።
አወጣው እና
ልጥራቸው እነሱን ቃላቶች።
But it's time, it's time.
ሶስቱ ደዎች።
The three ደስ አንድ መጨመር እንችላለን።
ደደብ፣ ደነዝ፣ ደንቆሮ የሚሉ ወላጆች ምናምን 2 ቀን ጥርቅም ዝግት።
ያው ጨርሽ ጥቅም ምንድን ነው? አንዴ ሰው አንዴ አፈር ምንድን ነው?
ከዛ ወይኔ በቃ ልክ ሳምንት oh my God አንቺ ሳስብ
አይ
ከፍ ዝቅ ስሜትሽ ይወደኛል፣ ፈልጎኛል፣ አይፈልገኝም፣ ፈልጎኛል፣ እንደዛ
የሚቀጥርሽ ቦታ የሚቀጥርሽ yes, most of time like room እንያዝ፣ ክለብ እንውጣ፣ unhealthy stuff like።
mostly የሚቀጥርሽ room እንያዝ።
ሰላም፣ እንዴት ናችሁ? We're back again ለሶስተኛ ጊዜ ድጋሚ ማየታችሁ ነው።
ሁለት ሁለተኛ ሶስተኛ ጊዜያችን ናፍቅና yeah መጣላችሁ።
ናፍቀናችኋል። We know, we know, we're back በሚገራርሙ issue ዎች።
Don't worry, yeah.
Yes.
እና የመጀመሪያችሁ ከሆነ ይህን ቪዲዮ ስታዩት እኔ ልዩ እባላለሁ፣ ትባላለች።
This is ማሂ።
እና የበፊቱን ቪዲዮቻችንን ካላያችኋቸው ሂዱና እዩዋቸው፣ like አድርጓቸው፣ subscribe አድርጉ ቻናላችንን።
እነዚህን already step ኦች ላልፋችሁ ደግሞ በጣም thank you, like የሚገርም support ነው ያሳያችሁት። We love you.
Yes, with the first video, thank you በጣም።
Yes, was like በጣም hit ሆኗል እና thank you for that። ለቀሩት share አድርጉ እንዳትረሱ። እሱን እንለምናለን እንደተለመደው።
እንለምናለን።
You know what to do, yeah.
እግዚአብሔር ያክብርልን። እሺ፣ so ወደ ዛሬ topic እንግባ አይደል?
Yeah.
ዘው ብለን። Okay, so toxic የሚለውን ቃል
መርዛማ፣ poison፣ እንትን አሉታዊን አሉታዊ አሉት I don't know ብቻ አንዱ ነገር it's not good በቃ።
መርዛማ፣ poison፣ መጥፎ፣ አሉታዊ ብቻ መጥፎ የሚባሉ toxic የሚባለውን ቃል እኛ generation ላይ ስለተለመደ ብቻ toxic ወላጆች ወይም መርዛማ ወላጆች dictionary ሲተረጎም ሰው አለ መርዛማ፣ መጥፎ ወይም መርዛማ ወላጆች አሉ።
ስለተለመደው።
መጥፎ ወይም መርዛማ ጓደኞች አሉ።
በጣም አሉ የፍቅር አጋሮች።
ከዛ ፍቅረኞች ወይም partner የፍቅር አጋሮች አሉ።
Yes, ለ vocabulary ያላት okay ቀጥያ።
So አሁን እስቲ እነሱ display የሚያደርጉት ያላቸውን character ኦች እኛ የሚያጋጥመን ካለ አንዳንዱ just maybe እናንተ ቤታችሁ ውስጥም ጓደኛም ፍቅረኛም ወላጅም ሊኖር ስለሚችል discuss እናድርገው፣ እናውራበት።
የሚያጋጥመው yeah እናውራበት እስቲ። ያው የመረረው እንግዲህ comment ላይ join ማድረግ ይችላል።
Exactly.
How about we start from ከ toxic parent ኦች?
ከ toxic parent እንጀምርሽ። እዚህ ሀገር ያው ወላጅ ሲባል ዝም በሉ በቃ እድለኛ ነሽ እነሱ መኖራቸው ራሱ ምናምን የሚባለው እንጂ ወላጆች ላይ ያለው ጥፋት ማንም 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 አያይም።
ዝም በይ። በጣም በጣም
እና
ማንም አያይም እና እስቲ እናውራበት።
እናንሳቸው እና like አንደኛ እኔ መጥፎ ብዬ ማስበው toxic የሚባል ወይም መርዛማ የሚባል ወላጅ በጣም criticize ያደርጉሻል።
Yeah.
በቃ ማጣጣል፣ ሁሉን ነገር ሁሉ ከመጠን በላይ።
ከመጠን በላይ በጣም like እንደዚህ አትልበሽ፣ እንደዚህ አትብይ፣ እንደዚህ አትጠጪ፣ እንደዚህ አታላምጪ፣ በቃ በጣም ከመብዛቱ የተነሳ like በቃ አዎ I know ማለት አሁን ለምሳሌ የበላን እኮ እጅሽ መጥቼ ስበላ ቢመቱኝ that would make sense፣ ግን አፍሽን ዘግተሽ አጥንት ጋጪ የሚለው እንዴት ይሆናል?
Yeah, እንደዚህ አታርጊ፣ እንደዚህ አታላምጪ፣ እንደዚህ አትራመጂ፣ እጭ ምናምን ብለሽ ምንድን ነው ችግር የለውም።
ገብቶሻል? Yeah, it's too much።
Yeah, እና እንትን ደግሞ አለ like ምንድን ነው ይሄ ህይወታቸው ላይ ወላጆች ለተፈጠረው መጥፎ ነገር በሙሉ ልጆቻቸውን እንደ ጥፋተኛ የሚቆጥሩ ወላጆች አሉ።
ለብዙ ነገር ማለት ፈልገን የተወለድን ነው የሚያስመስሉት አንዳንድ ወላጆች።
መርጣችሁ ነው የወለዳችሁ።
Yeah, ብታማክሩኝ I might change my mind, like ካላሙዲ ቤተሰብ ልወለድ እኮ እችል ነበር ግን አላማከራችሁኝም።
ካፌ በቃሽ thank you እውነት
እኔ መርጫ አይደለም ነበር፣ እንዲያውም ከእኔ እነሱ መርጠውኝ ነው።
መርጠሽ ነው የተወለድሽው እና በአንቺ አንቺን ወልጄ ነው እንደዚህ ሆንኩት፣ አንቺን ወልጄ ነው እንደዚህ ሆንኩት፣ ሰውነቴ የተበላሸ፣ ሸንተረር አወጣው።
እኔ complain ማድረግ ያምርብኛል፣ እነሱ ግን አይችሉም። አወጣው እና ውስጤ ገብቶሻል።
Your choice.
Your choice እና በዚህ complain ማድረግ አትችሉም።
I know.
በቃ ልጅ አሁን በእንደዚህ አይነት family or በእንደዚህ አይነት parenting style ያደገ ልጅ ልክ ወደፊት በጣም እንትን ይላል ማለት I'm a mistake ብሎ ነው የሚያስበው እና የሆነች እንዲህ አጥፍታል ሲሉት የሚቀበል self esteem የሌለው ምንም ነገር የሌለው በቃ እንደዚህ አይነት ደግሞ productive የሆነ ትውልድ አይፈጠርም።
መፈጠሩም የራሱ confidence በጣም የወረደ ልጅ ነው የሚሆነው። Yeah,
Like እንገለዋለን ሳናውቀው።
I know.
እንደዚህ አይነት parenting ካለ you should correct it, yeah.
እና ደግሞ okay, sorry አቋረጥኩሽ።
ይቅር ብዬሻለሁ። ቀጥይ።
እንደማመጥ ለካ
እንደማመጥ።
ብቻ እንትን የሚል ወላጅ አለ። Rarely ነው actually የሚያጋጥመን፣ ግን ይሄ በመልክ የሚያጣጥሉ ወላጆች አሉ።
በጣም በጣም።
ቀፋፊ ምናምን ምናምን የሚሉ ወላጆች።
በጣም ማለት the safest place ሲጀመር ማለት ነው። Already world social media ምንም ስላለ ምንም አይነት look ቢኖርሽ criticize መደረግሽ አይቀርም እና the safest place እናትሽ ናት። በቃ እንዴትም ብታስጠይ ለእናትሽ ቆንጆ ነሽ።
እናት አባት ለእናትሽ ቆንጆ ነሽ።
Exactly፣ ያንን feel ማድረግ አለብን እና ወላጅም እንግዲህ እንዲህ ነው አፍንጫሽ፣ ቦርጭሽ ወይ እንዲህ እንዲህ ብሎ criticize ካደረገ Matter ነው
ይሄ outside ሽ matter Real world ላይ ስትገቢ ለ real connection መልክሽ፣ ውጫዊ ነገርሽ matter ስለማያደርግ እዛ ላይ እንድትሰሪ ነው እንጂ ወላጆች ማገዝ ያለባቸው መልክሽ
እንዲህ ሆነሽ ተደባላልቃ በቃ ይኸው መጋራት ትንሽ personal አረኩት፣ personal አረኩት፣ ግን ብሶት ስላለብኝ ነው። እሺ።
Yeah፣ እና እንትን የሚል like ልጥራቸው እነሱን ቃላቶች።
But it's time, it's time.
ደዎች።
The three Ds.
ደነዝ፣ ደንቆሮ።
አንድ መጨመር እንችላለን። ያው public ማለት ስለማንችል ነው፣ ግን you know what it is, yeah።
ሶስቱ ደ
ጨምሩ፣ ሌላም ካለ ብቻ።
ሌላ ካለ ጨምሩ። ግን I swear like ሁላችንም ሰድበን ያደግነው እንትን እንደዚህ ምናምን።
አዎ እንዴ፣ በጣም trigger የሚያደርጉ አሉ። Like እኔ ማለት ይባላል እኮ አሁን ሰይጣን ብላ ትሳደብ፣ ሰይጣን ሰይጣን ስትል like the ሰይጣን part of that person ማስወጣት ነው እና ምን word ኣችን ነው like ወደ action የሚቀየረው የሆነ time ላይ እና የምንሳደበው ስድብ ነው። Like አሁን ደደብ ደደብ የተባለ ቢታደግ ያ ልጅ ድሮስ ምን እንዲሆን እንጠብቃለን? ሆነ ደደብ ይሆናል ሰው point ተከቱ እያለን ያሳደግነው ነው። So word ኣችን ላይ መጠንቀቅ አለብን። በጣም mindset ያበላሻል።
እና እንትን what else? ምን አለ ሌላ? What do they do? እንትን ይሉሻል፣ ትቼሽ እሄዳለሁ። Abandonment, like ቆይ ቁጭ አድርጌሽ እሄዳለሁ፣ ቆይ እንትን ትቼሽ ነው የምሄደው። እኔ እንደዛ በጣም እና የሆነ ሰዓት ስታድጊ የምትወጃቸው ሰዎች ትተውሽ የሚሄዱ ምናምን ነው ይመስልሽ እና
በጣም አዎ፣ በጣም ይሄ አታቢ clingy ትሆኛለሽ።
Adult ስትሆኚ
Clingy ነው። Yes.
Clingy ጓደኞች የሆነ ሰዓት ላይ በቃ ማለት ከኔ ውጭ ሌላ ጓደኛ እንዳይኖርሽ።
አዎ በቃ ቀናለው ምናምን፣ በቃ ከኔ ውጭ ከሆንሽ ትሄድብኝ ነው፣ ጥላኝ እንዳትሄድ የለም።
አይ ነው። እና ወደ መርዛማ ወይም toxic ወደምንላቸው ጓደኛ character ኦች ስንመጣ ደግሞ like የመጀመሪያው ምን አለ፣ like ጥፋት በመሀል ግጭት ግዴታ ይፈጠራል እና ልክ ግጭት ሲፈጠር it's like ይቅርታ አይሉ መጀመሪያ ደረጃ።
Obviously. Never ቢሉ ራሱ ይሁንልሽ።
ከልባቸው አይደለም።
ይሁንልሽ፣
ይሄ ከልብ ይቅርታ እኮ ይታወቃል። Oh sorry.
No.
ያስታውቃል ከልባቸው እንዳለ።
አዎ፣ ደስ ይበልሽ ነው ማለት እኔ አላመንኩበትም፣ ግን እንደው በቃ ስሜትሽን ስለነካሽ okay እንደው ደስ እንዲልሽ ነው yeah።
ሰምቶሻል እንደዛ።
እኔ still no I like what I feel is
But like አንቺ ተሰምቶሻል።
Yes፣ እንዴ ደስ ይበልሽ አይነት ነገር yeah።
I know.
Plus ደግሞ ይሄ like every time contact የሚያደርጓችሁ ልክ ይሄ የሆነ ነገር ሲፈልጉ፣ የሆነ ከአንቺ የሆነ ነገር ሲፈልጉ፣ በቃ like ይሄ ደስታቸው ላይ ይሄኔ እኮ በቃ የሚገርም life እያሳለፉ check አላደረጉሽም፣ ግን support ሲፈልጉ on their bad times, like emotional support or anything የዛኔ በቃ
የሚፈልጉበት time ላይ ከዛ አንቺ ልክ ችግር ደግሞ አጋጥሞሽ ልታወሪያቸው ስትፈልጊ ማለት ነው they make it about themselves፣ ስለ ራሳቸው። እንደዚህ አይነት ሰው አጋጥሟችሁ ያውቃል? ጓደኛ ምናምን እንደዚህ ቀስ እያላችሁ እየተግባባችሁ የሆነ ነገር አጋጠመኝ እኮ ምናምን ብለሽ እያወራሻቸው አዎ ይገርምሻል እኔ እንደዚህ ሆኖብኝ በጣም ከባድ ጊዜ እያሳለፍኩ
በጣም ወደ እነሱ ይቀይሩታል። Oh like የፈለግሽው እኮ just ዝም ብሎ እንዲያዳምጡሽ ነበር፣ ግን still about them, everything is about them.
እንዲያዳምጡሽ ሊሆን ይችላል። እና አንዳንዴ እኮ እንደዛ ማድረግ አሪፍ ነው። ማለት እኔ የሆነን ችግር የፈታሁበትን ወይ አሳይቼሽ አንቺ ሞክሪው አንዳንዴ አሪፍ ነው። ግን ሁሌ የሆነ ነገር ባወራሽ ቁጥር ያ እኔ
At least ያስጨርሳሉም እንጂ አይደለ እያወራሁሽ ምንም ገና እኮ አላወቅሽም እኮ ችግር ሲጀመር ገብቶሻል።
አዎ፣ የዛኔ እንደዚህ አይነት issue አጋጥሞኝ
ይመጣልሽ እንዲህ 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 ደግሞ በጣም ያጣጥሉታል ችግርሽ ተራ ያደርጉታል። Like አይ ነው ከእንደዚህ አይነት friendship
እና ከሆነ ደግሞ busy friend, that busy friend የለ እንገናኝ ምናምን ሁላችንም busy የምንሆንበት time አለ።
Prioritize ማድረግ Friendship Obviously.
ግን አለ ጊዜ ለምትሰጡት ሰው ጊዜ ትሰጣላችሁ። ማንኛችንም እንተዋወቃለን።
ከፈለግን እናደርጋለን።
እናደርገዋለን።
ፈልጉት እንጂ
አጣብሽ ለ10 ለ20 ለ1 ሰዓት ቢሆን እና busy ነኝ ኦ እና ልክ ስታገኛቸው ደግሞ የሆነ favor እየሰሩልሽ አይነት ተቸግሬልሽ ነው የመጣሁት አይ ነው።
እየተቸገሩልሽ የለም የለም ቶሎ ጨርሽ እንሄዳለሁ አይነት ነገር እና ይሄ like ምንድነው ብቻ in general ስታጠቃላይ prioritize አያደርጉሽም። Like obviously እንደ family በጣም ለምንወደው ሰው የምትሰጪው ቦታ አለ አይደለ?
አለ፣
Busy የሚያደርጋቸው ነገር እኮ by the way ይሄን የሚያስቅ ሊሆን ይችላል ብትሰሚ በጣም minor ተራ ግን still prioritize አያደርግሽም። So that's toxic.
Yeah, ጓደኛሞች እንደዚህ ናቸው።
እንደዚህ አይነት ጓደኛ ካለ just run.
Cut 'em off.
Run.
ህይወት ላይ by the way በጣም ወሳኝ ነገር ነው ጓደኛ። ትክክለኛ ጥሩ ጓደኛ ዙሪያችሁ ላይ ትክክለኛ circle ከሌለሽ ነገር ነው የሚበላሸው።
በጣም life ሽ በጣም በጣም 50% of your life friendሽ ላይ ስለሆነ
ይበላሻል እና ተጠንቀቁ። እንደዚህ አይነት ባህሪ ላላቸው ሰዎች።
Run. Yeah. Okay, like ሌላኛው ደግሞ ሶስተኛው toxic relationship ነው።
ፍቅረኛ።
የፍቅር አጋራችን toxic ነው ወይ ከሱ ጋር ያለን situation ነው ያለሽ?
ያለ
Yes, anyways ስለዛ አሁን ለምሳሌ እኔ personally በአጋጣሚ መነሳት እችላለሁ። በጣም አንደኛ toxic ነው የሚያስብለው አንዱ ይሄ እንትን ይላል፣ everything ጥፋት ሲጠፋ የአንቺ ጥፋት ነው፣ ሁሉም ጥፋት የአንቺ ጥፋት ነው ማለት ይሄ ያለሽን difference ይጠቀምና የአንቺ ጥፋት ያደርገዋል። ለምሳሌ እኔ የነበረኝ relationship ውስጥ like እድሜ gap ነበረ፣ like የእኔ ታላቅ ነው በጣም እና ምን ይለኛል፣ every time የሆነ ጥፋት ሲጠፋ የእኔ አጠፋሁ አላጠፋሁ እኔ በደንብ ገና ስታድጊ ይገባሻል ልጅ ስለሆንሽ ነው የለም everything እኔ ነኝ every time apologize ማድረግ ያለብኝ፣ አምኜበትም ይሁን አላምኜበትም like ነገሩ እንዲቀጥል ብዬ እኔ ነበርኩ I was the one apologizing the whole time. This is toxic. Run, run.
ጥፋት ሁሉ ሰው
Run.
እና እንትን የሚያደርጉ ሰዎች አሉ፣ manipulate የሚያደርጉ ሰዎች ማለት በቃ hot and cold የሚሆን ሰው አጋጥሞሽ ያውቃል? Like ዛሬ ደውሎልሽ ወይ ደውላልህ የኔ ማር የኔ ፍቅር ምናምን፣ ከዛ ልክ ስልኩን ሲዘጋ ወይ ስልኩን ስትዘጋ ወይኔ በቃ ወዶኛል፣ ፈልጎኛል ምናምን ምናምን ሁለት
ምናምን ጨርሽ ጨርሽ ጥቅም ምንድን ነው? አንዴ ሰው አንዴ አፈር ምንድን ነው?
ወይኔ በቃ ልክ ሳምንት ምናምን ይዘጋሽ ነው ወይ ትዘጋህና ጸጥ ስትል ደግሞ ደውላ የኔ ማር የኔ ፍቅር ናፈቅሽኝ፣ oh my God አንቺ ሳስብ ከፍ ዝቅ ስሜትሽ ይወደኛል፣ ፈልጎኛል፣ አይፈልገኝም፣ ፈልጎኛል፣ እንደዛ አይነት confusing ስሜት ውስጥ ከሆንሽ ወይ ከሆንክ
Run.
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 Pointless. Pointless.
Yeah, plus ደግሞ ከ manipulation ቀጥሎ ይሄ like success ሽ matter አያደርግም። ስራ promotion አገኘው ብትይ ስራ ሊጨመርብሽ ነው፣ በቃ ቤት ሊደክምሽ ነው። He always finds negative ነገሩን he ቤስል እሷም or she Yeah, እና ልክ negative ነገሩን ነው የሚያወጣው ከሆነ ከ promotion ሽ ከምች እና ልክ የሆነ ነገር ሲሳካልሽ or የሆነ ሲያምርብሽ የሚያጣጥምበትን መንገድ የለም።
ከራሳችን ስናወራ።
በቃ ደስታሽን እንድትደሰቻ አያደርግሽም። በቃ ባጭሩ toxic, toxic.
በጣም። እና ሁሌ የምትጨቃጨቁ ከሆነ ሁሌ
በጣም በጣም።
እሷ like ከእናታችሁም ጋር በቀን አንዴ ሳትጨቃጨቁ አትውሉም። ምንም ጥያቄ የለውም። ጭቅጭቅ ይቺ ነው እንደዚህ አይነት ነው አለ። ግን ይሄ በቃ እንዴ በቃ ልታሳብደኝ ነው ምንድን ነው ምናምን አይነት ጭቅጭቅ በጣም በተደጋጋሚ የምትጨቃጨቁ ከሆነ
Tell me about it. ምንድን ነው በቃ break up or solve it፣ ከሁለት አንዱ አይደለ?
አዎ፣ እንደዚህ
ጭቅጭቅ ግን መፍትሄ አለ። በጣም ፍቅር ይቀንሳል ደግሞ እንጂ። ያው ሌላ ደግሞ like ወደ sexual life ስንመጣ ደግሞ በጣም like every time የሚቀጥራችሁ or የምትቀጥረህ ወይ የሚቀጥርሽ ቦታ የሚቀጥርሽ yes, most of time like room እንያዝ፣ ክለብ እንውጣ፣ unhealthy stuff ላይ እዛ ላይ በቃ እሱ ገብቷችኋል።
የሚቀጥርሽ። እንያዝ።
Calm down.
No, I swear ከምሬ ነው። ቀጥይ እሺ።
በቃ እሱ
ከምር like relationship ኡን ወይ ከአንቺ ጋር ያለው ነገር mostly ያው እንደዚህ አይነት ፍላጎት እንትን ያላቸው ወንዶች ስለሆኑ ነው እንደዚህ ብዬ እያወራ ያለሁት። እና የምትገናኙበት ቦታ ወይ ማለት አንቺን ፈልጎ ሳይሆን ሴክስ ፈልጎ የመጣ ሰው ከሆነ obviously በቃ
አዎ፣ መቼስ ካፌ ስለማይመች ነው እንጂ ኮፊ ችግር አልነበረውም። ገብቶሻል። ብቻ የሆነ relationship ኡ based ያደረገው ሴክስ ላይ ከሆነ ይሄም toxic ነው።
በጣም።
ስንጠቀልለው ማለት ነው።
ከዛ ደግሞ ግን like sexually የምትፈልጊያቸውን ነገርን ሳታወሪ ስትቀሪ also toxic.
እሱ Very toxic። ምክንያቱም
ወደ ሌላ ሰው ይገፋፋል እንደዚህ አይነት ነገር።
በጣም፣ ምክንያቱም like የህይወት አጋርሽ like ብዙ ብዙ ነገሮች ላይ ገና በጣም ብዙ ነገሮች ላይ
እንደዚህ አይነት ነገርም ለማውራት comfortable
Comfortable መሆን አለብሽ። ለዛ ግዴታ መስማማት አሪፍ ነው። ኬሚስትሪያቸው አሪፍ ካልሆነ ደግሞ they need to talk about it። የማያወሩበት ከሆነ
እና እንዳታወሪ የሚጋብዝ አይነት ነገር ካለው ወይ እሷ የሆነ
በጣም ይሄ አልተመቸኝም እንዲህ እንዲህ ብላ ልታወራ ስትል ባለጌ የሚያሰኛት ከሆነ ብዙ ነገሮች
ከሆነ እሱን ባለጌ የምትይው ከሆነ
It's not right. Toxic, toxic. Run ጋቢ።
ቪዲዮን ጨርሰናል።
ቪዲዮ አልቋል።
ተጠናቋል።
Yes, ያው You know what to do ከዚህ በኋላ። You just Yeah, ምርጫ የለንም።
ድጋሚ ለምን?
We need to like 100K መምላት አለብን። Come on.
100?
What did I say?
Million.
Million. Yeah. Dream big አይደለም? Yeah.
Yes.
I know. Just subscribe, share, like, Alert.
Like አድርጉት። አስተያየት ካላችሁ Comment አድርጉልን።
Please. Yeah, ይህንን ነገርም share የምታደርጉ ከሆነ like አሪፍ ሀሳብ ካላችሁ we can invite you guys and then like talk about it። ለዛ yeah, ቪዲዮንም join ማድረግ ፈልገው ሰው ካለ use this emoji. Thank you.
ቻው።